ዛሬ ከሚታሰቡ ዓመታዊ ቅዱሳን በዓላት መካከል አንዱን አንስተን ታሪኩን እነግራችኋለን ብለናችሁ ነበር። በዓለ ስምዖን ዛሬ ይታሰባል ብለን ነበር። የእሱን ታሪክ ብንነግራችሁ
እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ40 ቀኑ ሕግን ይፈጽም ዘንድ ወደ ቤተ መቅደስ ገብቷል። እንደ ስርዓቱም እናቱ ቅድስት ድንግል ማርያምና አረጋዊ ቅዱስ ዮሴፍ የርግብ ግልገሎችን አቅርበዋል።
ለ300 ዓመታት የአዳኙን ወይም የመሲሁን መምጣት ይጠብቅ የነበረው የአረጋዊው ስምዖን በዚህች ዕለት ስላየውና ስለታቀፈው ዕለቱ በዓለ ስምዖን ይባላል። ይህም ከዘጠኙ የጌታችን ንዑሳን በዓላት መካከል አንዱ ነው።
ከክርስቶስ ልደት 300 ዓመታት በፊት በጥሊሞስ የሚሉት ንጉሥ በግሪክ ነገሰ። በጊዜውም በኃይለኝነቱ ሁሉን አስገብሮት ነበርና ዓለሙን እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ምን የቀረኝ ነገር አለ ሲል አገልጋዮቹን ጠየቀ። ባሮቹም አንድ ነገር ቀርቶሃል፣ በምድረ እስራኤል ጥበብ የተሞሉ 46 መጻሕፍት አሉና እነርሱን አስተርጉም አሉት።
ያን ጊዜ እስራኤላውያንን አስገብሯቸው ነበርና 46ቱን የብሉይ ኪዳን መጻሕፍት ከ72ቱ ምሁራን ወይም ተርጓሚዎች ጋር እንዲያመጡለት አዛዦቹን ላከ። እነርሱም 46ቱን መጻሕፍተ ብሉይ ኪዳን ከ72 ምሁራን ጋር አመጡለት።
አይሁድ ክፋተኞች መሆናቸው ሰምቷልና 36 ድንኳን አዘጋጅቶ ጥንድ ጥንድ ሆነው እንዲሰሩ ሲተረጉሙ እንዳይመካከሩ 36 ጠባቂዎችን ሾሙባቸው። ይህ ነገር ለጊዜው ከንጉሥ ቢመስልም ጥበቡ ግን ከእግዚአብሔር ነው። ምክንያቱም በጊዜ ሂደት መጽሐፍተ ብሉያት በአደጋ እንደሚጠፉ ያውቃልና ሳይበረዙ ለአዲስ ኪዳን ክርስቲያኖች ለእኛ እንዲደርሱ ነው።
ቀጣዩን ዝግጅታችንን የኔን ውሎ አስቃኝተናችሁ በዛውም አንድ መዝሙር ጋብዘናችሁ ስንመለስ ታሪኩን እንቀጥላለን። ተከታትለን እንመለስ።
ስሜ ናታኔም ዘለቀ ይባላል። እድሜ 11 ነው። ክፍሌ አራተኛ ነው። የምማርበት ትምህርት ቤት ዝክረ ቴዎፍሎስ አካዳሚ ነው። የስሜ ትርጉም የእግዚአብሔር አገልጋይ ወይም የእግዚአብሔር ደጅ ጠራጊ ማለት ነው። እኔ መሆን የምፈልገው አውሮፕላን መካኒክ ነው። የኔ ቀን ሁሉ የሚጀምረው ጠዋት ከእንቅልፍ እነሳለሁ። ከዛ ወደ ጸሎት እሄዳለሁ። ከጸሎት መልስ ወደ መጸዳጃ ቤት እሄድና ከዛ ፊቴን ጥርሴን ከጨረስኩ በኋላ ወደ ቁርስ እመጣለሁ። ከዛ ቁርሴን ጸልይና በላና ከዛ የሰርቪስ ሰዓቴ እስከሚደርስ ድረስ ቤተሰቦቼን የምማሩን ነገር እነግራቸዋለሁ። ከዛ የሰርቪስ ሰዓት ሲደርስ እሄዳለሁ። ትምህርት ቤት የጠዋት ውሎዬ የሚጀምረው በሰልፍ ሰዓት ነው። ሰልፍ ሰዓት
ባረኪነ ከመ ታዕርጊ ጸሎተነ ከመ መሐረነ ቅዱስ ወልድኪ በዓሉ ለከዊነነ ኦ አቡነ ለነ በዓልነ ነጽዮ
ከተሰለፍን በኋላ ወደ ውሎ ወይም ወደ ትምህርት እንገባለን። ከትምህርታችን እንማራለን። ያልገባኝን እጠይቃለሁ። መምህሮቻችን ደግሞ ያልገባንን እንድንጠይቅ እድል ይሰጡናል። ቤት ስመጣ ማደርገው መጀመሪያ ጫሜን አውልቅና ቤተሰቦቼን ሰላምታ ሰጣለሁ። ከሰጠው በኋላ መጸዳጃ ቤት ገብቼ ከዛ ወደ እጄን ታጥቤ ወደ መክሰስ ሰዓት እመጣለሁ። መክሰሴን ከበላሁ በኋላ ትንሽ አረፍ ብዬ ወደ ጥናት እጀምራለሁ። ከጥናት መልስ ቤተሰቦችን አንዳንድ ነገር አግዝና ስጨርስ፣ የሚታገዝ ነገር ስጨርስ ጨዋታ እጫወታለሁ። ከተጫወትኩ በኋላ ትንሽ አርፌ እቤት እቀመጥና ቤተሰቦችን አዝናናለሁ። ፊልም ምናምን እየሰራው፣ የትወና እየሰራው አዝናናለሁ። ከዚህ እንቅልፍ ሰዓቴ ሲደርስ እተኛለሁ።
ደህና አደራችሁ? ጋሽ አበበስ አልመጣም እንዴ?
የሉም፣ አልመጡም።
እሱ ይመጣል ብዬ እንዲህ ተቻኩዬ፣ ታዲያ ድሮ ማን ሊቀበለን ነው? እኔ አልቀበልም።
ይግቡ፣ ቁጭ በሉ።
እሺ፣ እንግዲህ መጠበቅ ነው ያለን ነገር።
እሺ፣ ምን እንታዘዝ?
ብታይ ማለት ነው ልጄ ከአሜሪካን ከውጭ ሀገር ልትመጣ ብታይ ዛሬ ዝግጅት እኮ ጀምረን።
ስለ ውጤቴ ስናወራ አንዳንድ ሰዓት ላይ የፈተና ሰዓት ላይ 4 ሰዓት ነው የምንፈተነው። ስለዚህ እሱ ሰዓት ስለሚደርስ ጠዋት ከእንቅልፌ ተነስቼ ጸሎት አረግና መጸዳጃ ቤት ከገባሁ በኋላ እመጣና ከዛ ቁርስ በልቼ ከዛ የጥናት ስነ ስርዓቴን አከናውንና ከዛ የጥናት ስነ ስርዓቴን ካከናወንኩ በኋላ ቤተሰቦቼን አንዳንድ አያቴ የምትልከኝን እላክና ከዛ ሰርቪስ ሰዓት እስከሚደርስ ልብሴን ቀያይራለሁ። ከቀያየርኩ በኋላ ወደ ትምህርት ቤት እሄዳለሁ። ትምህርት ቤት ከተፈተንኩ በኋላ ከፈተና መልስ ወደ ቤት መጥቼ የተፈተንኩትን አይና ከዛ የነገውን ፈተና እከልሳለሁ። ከዛ እከልስና ማታ አጠናለሁ። አዎ፣ በሰዓት ስለሆነ የምመርጠው ሰዓት ከ11 ሰዓት ጀምሮ ጥሩ ነው። ከዛ እስከ 12 ሰዓት ትንሽ እጫወትና ገብቼ ቤተሰቦችን እንደዛ ነው ማዝናናው። ስለዚህ 11 ሰዓት ይመቸኛል። የምወደው የትምህርት አይነት ሂሳብ ነው። የሂሳብ በሚያስደስተኝ የሂሳብ ስሌቶች ብዙ ስላሉ መደመር፣ መቀነስ፣ ማባዛት ደስ ስለሚለኝ።
ቅዳሜ ጠዋት ከእንቅልፌ ተነስቼ የልብሴን ቀይሬ ወደ ቤተ ክርስቲያን እሄዳለሁ። ከቤተ ክርስቲያን መልስ ቁርሴን እበላለሁ። ከዛ ምሳ ሰዓት እስከሚደርስ ድረስ ከአያቴ ጋር ስለምኖር አያቴን አጫወታታለሁ። ከዛ ቤት አጸዳለሁ። ከዛ የሚታገዝ ነገር ምላላከውን እላላካለሁ የትም ቦታ ቢሆን። ከዛ የቤተሰቦችን ደግሞ የሚያስፈልጉን ነገር ካለ ይሄን ስራ ካሉኝ እምቢ ሳልል እሰራለሁ። የትም ቦታ ብሄድ ብላክ እሰራለሁ። ከዚህ በፊት የሰንበት አገልግሎት አልጀመርኩም ነበር። አሁን አመት ደግሞ ለመጀመር አቅጃለሁ። ከዛ አቅጄ ከጀመርኩ በኋላ ሳልቀር ለማገልገል ወስኛለሁ። የተሰጡ ስራዎች በካርቶን ቤት ምናምን እሰራለሁ። አንዳንድ ቀን ደግሞ በወረቀት ስራ ከአክስቴ ልጅ ጋር ከእሷ ጋር ሆነን በወረቀት ስራ እንሰራለን። ከዛ ቤታችን ውስጥ በመሆን።
እኔ አምሳል ዘለቀ እባላለሁ። የናታኔም እናት ነኝ። ናታኔም በቃ አጋጣሚ ነው ሲወለድ ማለት ነው። እና የመጨረሻ በቃ አገልጋይ እንዲሆን እፈልጋለሁ። እኔ በፊት ሰንበት ተማሪ ነበርኩኝ። አሁንም እህቴ አለች፣ ቋሚ ናት። እና በቃ እኔ ወደፊት የምመኘው እንደዛ ነው። ልጅ ከወለድኩኝ የቤተ ክርስቲያን አገልጋይ እንዲሆን እፈልጋለሁ። አሁን በአጋጣሚ ናታኔም መዝሙሩን ደግሞ ወደዋለሁ። የመጀመሪያ ልጅ ናታኔም ከልጅነቱ በቃ ንቅት ያለ ልጅ ነው። ሲያድግም በፊትም የተማረበት ትምህርት ቤት ገና ከ2 አመት ከ6 ወር ነው የገባው። እዛ አድጓል። አሁን እዛ እየተማረ እያለ በኮረና አንድ አመት አቋረጠ። ከዛ በኋላ ደግሞ አሁን ዝክረ ቴዎፍሎስ ትምህርት ቤት በቃ ስነ ምግባሩም ሁሉ ነገሩ ጥሩ ነው እና ወንድ ልጅ ደግሞ በዛ መሀል ቢያድግ ጥሩ ነው እና ይሄንን በማለት ወደ ዝክረ ቴዎፍሎስ ትምህርት ቤት አስገብተነዋል። ጠባዩም ጥሩ ነው፣ ተወዳጅ ነው፣ በቤተሰቡ ሁሉ ተወዳጅ ነው እና በትምህርት ቤትም ደግሞ በአስተማሪዎችም ዘንድ በቃ እኔ ሳይ በጣም ጥሩ ነው፣ አቀባበል አድርገው ነው የተቀበሉን እና ይኸው ዘንድሮ ነው የጀመረው ደግሞ እዛ። እንደ እናት በትምህርቱ በጣም ጠንካራ እንዲሆን እፈልጋለሁ። ባለችው ጊዜ በቃ በመጣ ሰዓት ጥናቱን እንዲያጠና፣ እኔም ከስራ በመጣው ሰዓት አይለታለሁ። ያው communication ስላለ ደግሞ ግዴታ እሱን አይተሽ ነው እንትን የምትይው፣ እሱንም እናደርጋለን። ያው ሁሉም እህቶቼም ወንድሞቼም አሉ፣ ሲመጡ በቃ የታለ እያጠና ነው እየተማርክ ነው ብለው ይሉታል። በእንትኑም ደግሞ ጥሩ ነው። የሆነ ባለፈው የዛሬ 2 አመት አስጀምረ ነው ነበር ክረምት ላይ ማለት ነው። ይሄዳል ይመጣል። አሁን ደግሞ የኔ ነው ችግሩ፣ ከስራዬ ጋር አልገናኝ አለ። የሚያመጣው የሚወስደው ደግሞ ያው አይመችም፣ አስፋልቱ ምንም ስላለ ስጋት ስላለ ለዛ ብዬ ነው ትንሽ ጠንከር ይበልና ይጀምራል ብለን። አሁን እሱ ሁሌ በቃ እንዲህ መኪና ሰርቼ ቤት ሰርቼ ምኞት ነው። ገና ሕፃን ሆኖ በቃ ህንጻ ሲያይ ይሄንን ቤት እኔ እሰራለሁ ይላል። መኪና ሰርቼ ነው የምሰጣችሁ ይላል። ምኞቱ ይሄ ነው እና የተመኘውን እንዲሆን ነው የምፈልገው።
ከዝግጅቱ ተመልሰናል።
በዝግጅቱ ለተሳተፉ ሁሉ እግዚአብሔር አምላክ ቃለ ሕይወትን ያሰማል።
አሜን።